ድሬቲዩብ ሚዲያ በጥቅምት 19 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። 142 አዳዲስ የመንገድ ላይ የደህንነት ካሜራዎች መገጠማቸውን የፌዴራል ፖሊስ ኮሚሽን አስታወቀ። 142 አዳዲስ የመንገድ ላይ ደህንነት ካሜራዎች መገጠማቸውን የፌዴራል ፖሊስ ኮሚሽን አስታውቋል። ካሜራዎቹ 70 ሚሊዮን ብር ወጪ የተደረገባቸው ሲሆን በመዲናዋ ከ2 ወር በኋላ አገልግሎት መስጠት እንደሚጀምሩም ታውቋል። የመንገድ ላይ የደህንነት ካሜራዎች በተለያየ የመሰረተ ልማት ግንባታ የተነሳ አገልግሎት ሳይሰጡ መቆየታቸውንና መልሰው ወደ ስራ እንዲገቡ ለማስቻል ጥገና እየተደረገላቸው እንደነበር የፌዴራል ፖሊስ ኮሚሽን ከዚህ ቀደም መግለጹ ይታወቃል። የአዲስ አበባ ከተማ እያደገችና እየሰፋች መሆኗን ተከትሎ ሊፈጠሩ የሚችሉ የወንጀል ድርጊቶችን ለመከላከል የተለያዩ ስራዎች እየተከናወኑ መሆኑን በኮሚሽኑ የመሰረተ ልማት ዝርጋታ ዲቪዚዮን ተወካይ ምክትል ኢንስፔክተር አንድነት ሲሳይ ገልጸዋል። በተጨማሪም አዲስ አበባ የአፍሪካ መዲና እንደመሆኗ መጠን የተለያዩ ዜግነት ያላቸው ዜጎች ወደ ከተማዋ ለተለያዩ ስብሰባዎችና ኩነቶች የሚመጡባት በመሆኑ የደህንነት ጉዳዩን ማጠናከሩ አስፈላጊ ነው። በመሆኑም የአፍሪካ ዲፕሎማቲክ ማዕከል የሆነችውን አዲስ አበባ ደህንነት ለማስጠበቅ በቴክኖሎጂ የታገዘ ስራ መስራት አስፈላጊ በመሆኑ ዘመናዊ አሰራሮችን በመተግበር እየተሰራ እንደሆነ ኢንስፔክተሩ ጠቁመዋል። በዚህም የጸጥታ አካላት የህብረተሰቡን ደህንነት ለመጠበቅና የከተማዋን ሰላማዊ እንቅስቃሴ ለማረጋገጥ የተለያዩ የደህንነት ካሜራዎችን በከተማዋ ዋና ዋና ቦታዎች መግጠም አስፈላጊ እንደሆነ የጠቆሙት ኢንስፔክተር አንድነት በመጀመሪያው ዙር 142 አዳዲስና ዘመናዊ የመንገድ ላይ የደህንነት ካሜራዎች መገጠማቸውን አመልክተዋል ሲል የዘገበው ኢዜአ ነው።